ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ሮብ ረፋድ ይመጥናቸዋል ያልኳቸው ነጫጭር የአገር ቤት መረጃዎችን አሰማችኋለሁ። በቅድሚያም አርዕስቶቹ ላይ ጋይንትና ታች ጋይንት የነበሩ የውጊያ ድባቦች እና ክምር ድንጋይ አካባቢም የነበረ የውጊያ ሁኔታ መረጃ ደርሶናል። ደብረታቦር እና እብናት፣ ምስራቅ ጎጃም እና ሸዋ አልዩ አምባ እንዲሁም ሰሜን ወሎ እና መቀሌን በሚመለከት መረጃዎችን ይዣለሁ። እነዚህን እና ሌሎች የግንባር መረጃዎችን እንግዲህ ሳሰማችሁ ባሮ ሚዲያን like፣ share፣ subscribe እያደረጋችሁ ፕሮግራማችን ለሌሎች አድማጭ ተመልካቾችም ተደራሽ እንዲሆኑ እንድታደርጉ በአክብሮት እንጠይቃለን። ብዙውን ጊዜ subscribe ሳታደርጉን የምትከታተሉ አላችሁ። Subscribe ምንም አይነት ወጪ አይጠይቅም፣ ምንም ገንዘብ አያስከፍልም። Subscribe እያደረጋችሁን መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። Subscribe ሳታደርጉን አትመልከቱ፣ subscribe አድርጉን ነው የምለው። ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ ላይ ጋይንት ከዛጎች እስከ ሰኞ ገበያ ውጊያ ሲደረግ አምሽቷል። በዚህ ውጊያ መድፍና ታንክ ዙ 23 ሽፋን ሰጥተውበታል። አገዛዙ እንግዲህ እነዚህን ከባድ መሳሪያዎች ተጠቅሟል። እስከ ታህሳስ 30 አንዳንድ የአማራ ክልል አካባቢዎችን፣ ቀበሌዎችን ሙሉ ለሙሉ ተቆጣጥረን ፋኖን ወደ በረሃ እንሸኛለን የሚል ዘመቻ ነው እንግዲህ አሁን እየተደረገ ያለው። በጣም በሚገርም ሁኔታ ከሰባት ወረዳዎች የተውጣጡ ሚሊሾችንም ያሰለፉበት ሁኔታ ነው ያለው። የሞት ሽረት ውጊያ ነው በአጠቃላይ እያደረጉ ያሉት። በዚህ ውጊያ እየተሳካላቸው ነው ወይስ እንዴት ነው ነገሩ የሚለውን በስፋትም የምንመለከት ይሆናል ማለት ነው። ትናንትና በነበረው ውጊያ በመንግስት ኃይሎች ላይ ከባድ ጉዳት ደርሶባቸዋል። አገዛዙ ጫጫው ያለውን ጀነራል መድፍም ተጠቅሟል ነው የተባለው። ከጉና ተራሮች ጋይንት፣ እብናት፣ በለሳ፣ ክንፈ ዘገላ ከባድ ውጊያ ተደርጓል። በተለይ ሰነቆ ሸለቆ፣ ሰነቆ ወንዝ አካባቢ በአምስት አቅጣጫ ነው እንግዲህ ፋኖቹ ከበባ ያደረጉት። በዚህ ውጊያ ፋኖ ሁለት ክፍለ ጦሮችን አሰልፏል ነው የተባለው። ዛሬ ረፋድ ከክምር ድንጋይም እንግዲህ ጠዋት ውጊያ እንደነበረ ነው የተገለጸው። ጨጫው አካባቢ እንግዲህ ጀነራል መድፎች ረጅም ርቀት መተኮስ የሚችሉ መድፎችን ሁሉ የተጠቀመበት ሁኔታ ነው ያለው። በጣም የሚገርም ነው። ከባድ ውጊያ ነው። ፋኖዎቹ ከበባ ሰርተውባቸው ነበር። ወደ ሁለት ክፍለ ጦር ነው ፋኖዎችም ያሰለፉት። ሁለት ክፍለ ጦር ማለት ቀላል ነገር አይደለም። እንግዲህ የሞት ሽረት ውጊያ ነው አሁን እንዳጠቃላይ እየተደረገ የሚገኘው። እንግዲህ በዚህ ዘመቻ እንግዲህ ከሰባት ወረዳ የተውጣጣ ሚሊሻ ነው ያሰለፉት። ከሰባት ወረዳ የተውጣጣ ሚሊሻ ማለት አሁንም ቀላል ኃይል አይደለም። ይሄ ሚሊሻ ቁጥሩ በጣም እጅግ የላቀ ነው። ሌላው ታች ጋይንት ውጥረት መኖሩ ተሰምቷል። ሰሞኑን እንግዲህ በዚህ በታች ጋይንት የሬጅመንት አዛዥን ጨምሮ አንድ ሬጅመንት ሙሉ ለሙሉ መደምሰሱ የሚታወቅ ጉዳይ ነው። በተመሳሳይ ደብረታቦርም በተመሳሳይ በከተማ በምስራቃዊ አቅጣጫ ውጊያዎች ሲደረጉ እንደነበር ይታወቃል። እዚሁ የዞን ከተማ ነች እንግዲህ ደብረታቦር። ሰሞኑን እንግዲህ ፋኖቹ ሰርጎ በመግባት በሁለት አቅጣጫ በጎንደር መውጫ በምስራቅ አቅጣጫ እንደዚሁም በምዕራብ አቅጣጫም በደብረ ታቦር ከባድ የሆነ ውጊያ ነበር ፋኖ ኦፕሬሽን ሰርቶ የወጣ። ይሄም እንግዲህ ብልጽግናን አስደንግጦታል። የዞን ከተሞች ናቸው እነሱ የወረዳ ከተማን ፋኖን አውጥተን ወደ በረሃ እንከታቸዋለን ሲሉ ፋኖቹ የዞን ከተማ ላይ ሰርጎ በመግባት በጣም የሚገርም ኦፕሬሽን ሰርቶ መውጣታቸው የሚታወስ ጉዳይ ነው። ክምር ድንጋይ፣ መና መቀጠዋ እና ነጩ ሜዳ፣ ገደባ፣ ሀገረ ገነት፣ ዛጎች ውጥረት መኖሩ ተሰምቷል። እዚህ አካባቢም እንግዲህ ውጥረት አለ ስንል የጦርነት ዝግጅት ማለት ነው። ውጥረት አለ ስንል ብዙውን ጊዜ ከተወሰነ ጊዜ በኋላ ከሰዓታት በኋላ ወይም ከቀናት በኋላ ውጊያ ይደረጋል ማለት ነው። ውጥረት ማለት ቅድመ ዝግጅቶች፣ የጦርነት ድባብ ማለት ነው። የጦርነት ድባብ የሚታዩባቸው አካባቢዎች ውጥረት አለ ተብሎ ነው የሚገለጸው በወታደራዊ አገላለጽ። ከደብረ ታቦር ወደ እብናት የተንቀሳቀሰው ኃይልም ከባድ ውጊያ ሲያደርግ ውሏል። ትላንትና ወደ እብናት ከፍተኛ ኃይል ነው እንግዲህ የተንቀሳቀሰው። ከባድ መሳሪያ ድብደባ ካደረገ በኋላ ነው እግረኛን ማስጠጋት ስራ የሰራው ተብሏል። ሮቡ ወንዝና ደብረሲና የምትባል አካባቢም ወደ እብናት ቀጠና ማለት ነው አለምሳጋ እና አለም በር በሚሊሻ ካምፕ ላይ ከባድ ጥቃት አድርሷል። ፋኖቹ ከባድ ጥቃትን ያደረሱ ካምፖች ላይ የሚደርሱ ጥቃቶች ምንጊዜም የምታውቁት ጉዳይ ነው። ካምፕ ማለት ምን ማለት ነው? ምንም አይነት ዝግጅት ሳታደርግ ፊት ለፊት ላይ ጥበቃ ብቻ ታወጣና ግማሹ የተኛ፣ ግማሹ ጫማ አውልቆ ቁጭ ያለው፣ ግማሹ ካርታ የሚጫወት፣ ግማሹ ቤተሰብ ጋር የሚደውል፣ free ሆኖ ትዕዛዝና ግዳጅን የሚጠባበቅበት ማለት ነው። ካምፕ ማለት ምንም አይነት ዝግጅት ያሌለው፣ ምናልባት ካምፕ በሚጠበቅበት ጊዜ አራት ሰው በአንደኛው በር፣ አራት ሰው በአንደኛው በር ወይም አራቱ ማዕዘን፣ የካምፑን አራት ማዕዘን አድርገን አስቀምጠን በአራቱ ማዕዘን ጥበቃዎች ወደፊት ሊወጡ ይችላል። እነዚህ ከአራቱ ማዕዘን ጥበቃዎች በስተቀር ሌላው ካምፕ ውስጥ ያለው free ሆኖ ነው ማለት ነው። እንግዲህ ካምፕ ሰርገህ ስትገባ በጣም አስደንጋጭ የሆነ ኦፕሬሽን ነው የምትሰራ ማለት ነው። ብዙውን ጊዜ ካምፕ ላይ የሚጠቁት ለዚህ ነው አድማጮቻችን፣ ተመልካቾቻችን። ሌላው ከእብናት ወደ በለሳ ያለው ቀጠና ከወገራ እስከ በለሳ ክንፈ ዘገላ ሰለሬ የተባለው ከተማ ላይ ከባድ ውጊያ ነው እንግዲህ የተደረገው። የካቲት 22 እና የካቲት 23 ደግሞ እዚህ አካባቢ ንጹሐን እንደተጨፈጨፉ ታውቃላችሁ። 33 ሰው ነው በትክክል የቀብር ስነስርዓት የተፈጸመላቸው። መከላከያ ነው ይህንን ድርጊት የፈጸመው። እጅግ በጣም በሚያሳዝን ሁኔታ ክንፈ ዘገላ የሚባል አካባቢ እንግዲህ 33 ሰው በትክክል ቀብር ስነስርዓት ላይ የነበሩ የቀበሩ በእጃቸው ግለሰቦች የተናገሩበት ሁኔታ ነው ያለው። ይሄ መረጃ የውጭ ሚዲያ ሽፋን ለማግኘት መረጃዎችን እያፈላለጉ እያመቻቹ ይገኛሉ። በእርግጠኝነት ሌሎች የውጭ ሚዲያዎችም ሽፋን ይሰጡታል ብለን እናስባለን። 33 ሰው በአንድ በተወሰነች ደቂቃ እንዲህ አይነት እርምጃ መወሰዱ ይሄ የጦር ወንጀል ተብሎ ሊመዘገብም ይችላል። እንግዲህ ከዚህ በፊት እንደሚታወቀው ሚሊሾችም ተመቷል። ሚሊሾቹም ተመቷል። ወደ 20 ሚሊሻ ሞትና ቁስለኛ ሆኗል። አምስት ተማርኳል። መከላከያና አድማ ብተና ምን ያክል እንደተመታ በቁጥር አሃዝ አልወጣም። የመከላከያና የአድማ ብተና ቁጥር አሃዝ አልወጣም። የሚሊሻ ታውቋል። የሚሊሻ የታወቀበት ዋናው ትልቁ ምክንያት አስከሬናቸው ወደ ሰፈራቸው ስለሚሄድ ነው። ሚሊሻ የታወቀበት ምክንያት የሚሊሻ አስከሬን በቀጥታ ወደ ሰፈር ነው የሚሄደው። ምክንያቱም መከላከያ ሙሉ ለሙሉ ተቆጣጥሮ ሚሊሻን እዛው ራሱ ጋር አይቀብርም። ሚሊሻ ወደ ቤተሰብ ነው አስከሬን የሚሄደው። ይሄ አድማ ብተና እና መከላከያ ምናምን የምትሉት አስከሬን ወደ ቤተሰብ አይሄድም፣ ራሳቸው ነው የሚቀብሩ። ሚሊሻ ግን እዛ አካባቢ ላይ የሰፈር እንትን ስለሆነ ይታወቃል። በቁጥር ምን ያህል እንደሆነ የሚታወቀው ዋና ትልቁ ነገር በዚህ ምክንያት አምስት ሚሊሻዎች ተማርኳል። 20 ሚሊሻ አስከሬናቸው ለቤተሰብ ሄዷል ማለት ነው። እንግዲህ አማራ ክልል ውስጥ በሚደረገው ጦርነት አባት አልባ ህጻናቶች የበዙበት ሁኔታ ነው ያለው። ሚሊሻ ወዶና ፈቅዶ ዋጋ እየከፈለ ይገኛል። ለምን ለየትኛው ሀገር ለየትኛው ኢትዮጵያ ዋጋ እንደሚከፍል እንግዲህ አይታወቅም። ኢትዮጵያ በውጭ ወራሪ አይደለም የተወረረችው፣ የውስጥ ጦርነት ነው፣ የእርስ በርስ ጦርነት ነው። ይሄ ጦርነት ምናልባት የጠቅላይ ሚኒስትር አብይ አህመድን ወንበር ሊጠብቅ ይችል ይሆናል። ስልጣን ላይ አሁን ያሉትን እነ ተመስገን ጥሩነህን እነ አረጋ ከበደ ስልጣን ሊጠብቅ ይችል ይሆናል። ምናልባት ፋኖ ወደፊት ከመጣ ስልጣናቸው ስለሚነሳ ይሄንን ስልጣን ከመጠበቅ በዘለለ ደቡብን የሚመቱበት፣ ኦሮሚያን የሚመቱበት፣ አፋርን የሚመቱበትና ሶማሌን የሚመቱበት፣ ትግራይን የሚመቱበት ምንም አይነት የውጊያ system የለውም። አሁን ፋኖ የሚያደርገው የህልና ጦርነት የመኖር አለመኖር፣ በቃ በዚህ የመኖር አለመኖር ሂደት ውስጥ ተገዝቶ ለስርዓቱ የሚያገለግሉ ሚሊሾች ዋጋ እየከፈሉ ነው፣ ልጆቻቸውን እያጡ ማለት ነው። ከፍተኛ ቁጥር ያለው አባት አልባ ልጆች አማራ ክልል ላይ እየተፈጠሩ ይገኛሉ። ሚሊሻ ወዶና ፈቅዶ እየሞተ ስለሆነ ማለት ነው። ለእናት ሀገሬ እየሞትኩ ሳይሆን ለሽመልስ አብዲሳ ወንድሜና ለጠቅላይ ሚኒስትር አብይ አህመድ ወንድሜ፣ ለአረጋ ከበደ ወንድሜና ለተመስገን ጥሩነህ ጀግና ወንድሜ ነው እየሞትኩ ያለው ነው እያለ ያለው ሚሊሻ። እናት ሀገር የምትባል ነገር እዚህ ውስጥ አትገባም። እናት ሀገር ወይም ሞት ተብሎ የሚነገረው ወራሪ ከውጪ ሀገርን ሲወር ለእናት ሀገር መስዋዕትነት የምትከፍለው። እነዚህ ሰዎች መስዋዕትነት እየከፈሉ ያሉት ለግለሰቦች ነው። ይሄ ምንም ብዥታ የለውም፣ ሐሜትም የለውም፣ ውሸትም የለበትም። የግለሰቦች መስዋዕትነት ነው እየከፈሉ ያሉት። አማራ ክልል ላይ ሚሊሻው ከፋኖ ጋር ተዋግቶ የሚከፍለው መስዋዕትነት የእነ አረጋ ከበደ፣ የእነ ተመስገን ጥሩነህ፣ የእነ ይርጋ ሲሳይን መስዋዕትነት ነው እየሆነ ያለው። በቃ ሳይንሱ ይሄ ነው። ሌላ ለእናት ሀገሩ የሚሞትበት ምንም አይነት ምክንያት የለም። አገር አልተወረረችም። ሱዳን ኢትዮጵያን አልወረረችም። በነፃነት ገብታ መሬት ይዛለች፣ እያረሰች ነው። ሰሊጥ እያመረተች ወደ ውጭ እየላከች ነው፣ ተሰጥቷታል። ኤርትራ ሀገራችንን አልወረረችም። ግብፅ ሀገራችንን አልወረረችም። ኬንያ ሀገራችንን አልወረረችም። እነዚህ ሀገራቶች ሀገራችንን ሲወሩ ነው የእናት ሀገር ወይ ሞት ተብሎ ለእናት ሀገር መስዋዕትነት ከፈለ የሚባለው። አሁን እየሞተ ያለው ሚሊሻ በአማራ ክልል ውስጥ ያሉ ባለስልጣናቶች እና ኦሮሚያ ክልል ውስጥ ላሉት ባለስልጣናቶች መስዋዕትነት የሆነው ጀግና ሚሊሻ ተብሎ ነው የሚነገርለት ማለት ነው። ይሄ ነው። ሌላው አድማጮቻችን ምስራቅ ጎጃም መቸከል አንቡሬ ተብላ በምትጠራ ቦታ ላይ በበርካታ የክሊኒክ ባለቤቶች ተደብድቧል፣ ታስሯል። የታሰሩበት ዋና ትልቁ ምክንያትም ደግሞ ለፋኖ መድኃኒት ሽጣቸዋል፣ ፋኖን አክማቸዋል። እንግዲህ የፋኖ ትግል መፍጠን አለበት፣ የፋኖ ትግል መልክ መያዝ አለበት፣ የፋኖ ትግል ውጤት ማምጣት አለበት የምንልበት ዋናው ትልቁ ምክንያት በርካቶች ከትግሉ ዳር እንኳን ሆኖ ዋጋ እየከፈሉ ይገኛል። ሐኪሞች ባልዋሉበት ባላደረጉት፣ በእርግጥ የአንድ ሐኪም መብትና ግዴታ የተማረበት የማለበት ቃል ኪዳን የገባበት የታመመ ሰውን ነፍስ ማዳን ነው። ጎበዝ፣ ነፍስ ማዳን ስራ ላይ ሐኪም ድንበር የለው፣ ገደብ የለው፣ ዘር የለውም፣ ሃይማኖት የለውም። ሐኪም ሐኪም ነው። አንድ ሰው ታሞ ከመጣ ሐኪሙ የሰለጠነበት የተማረበት ስለሆነ ማዳን አለበት ያንን ነፍስ፣ ቃል ኪዳን የገባበት ስለሆነ፣ ስራው ስለሆነ። እነዚህ ሐኪሞች ባልዋሉበት በግምትና በእውር ድንብር ፋኖን አክማቸዋል፣ መድኃኒት ለፋኖ ሽጣቸዋል። በዚህ አይነት መልክ እየተደበደቡ እየታሰሩ እየሞቱም ይገኛሉ። ይሄ የሆነው መቻከል አምቡሬ በምትባል አካባቢ ነው። ከዚህ በተረፈ የፋኖ ቤተሰቦች ልጆቻችሁ ፋኖ ናችሁ በማለት ተደብድበዋል። ህብረተሰቡ በዚህ ትግል ውስጥ ግንባር መግባት ብቻ ሳይሆን ሰፈር ላይ ያሉትም ከባድ ዋጋ እየከፈሉ መሆኑን መረጃዎች እየወጡ ይገኛሉ። በሌላ መረጃ ወደ ሸዋ ቀጠና አንኮበር እንግዲህ አልዩ አምባ ማለት ነው በተባለው ቦታ እንግዲህ አንድ አይሱዚ ጥድ አምባ በተባለው ቦታ ላይ አንድ አይሱዚ ላይ ተጭነው የነበሩት አድማ ብተና ሙሉ ለሙሉ ለወሬ ነጋሪ አልተመለሰም ነው የመረጃ ምንጮች የሚሉት። ደቡብ ጎንደር አለምሳጋ አለምበር በተደረገው ውጊያ ሚሊሻ በአምቡላንስ ሲመላለስ ተመልክተናል ብሏል የዓይን እማኞቹ። እንግዲህ ሚሊሻ በአምቡላንስ የሚመላለሰው መዝናኛ ቦታ ሊሄድ አይደለም፣ እየጨፈረ የገባው እያለቀሰ ወደ ሆስፒታል የሚገባበት ሂደት ነው ማለት ነው። ሰሜን ወሎ ኡርጌሳና መርሳ አካባቢ የነበረው የመንግስት መከላከያ ሰራዊት ሙሉ እቃውን ይዞ እየወጣ እንደሚገኝ የመረጃ ምንጮች ተናግሯል። ወደ ደሴ ነው እየተጓዙ ያሉ ነው የሚባለው። ወዴት እንደሚሄዱ አይታወቅም። ወዴት እንደሚሄዱ አይታወቅም። ወደ ደሴ እየሄዱ እንደሚገኙ ነው እየተገለጸ ያለው። ሙሉ ለሙሉ ወጥቷል። ዙ 23 ታንካቸውን ኮቶታቸውን ጭኖ እየወጡ ነው ብለዋል። በሌላ መረጃ መቀሌ የነደብረጽዮን ቡድን የህዝብ ስብሰባ እያደረጉ ይገኛሉ። በሌላ በኩል የክተት ጥሪ ታውጇል። በመቀሌ የህወሓት ታጣቂ ወደ ቤተሰቦቻቸው የሄዱትንም ጥሪ ተደርጎላቸዋል። በሌላ መረጃ በዳንሻና ሁመራ ለቅኝት የገቡት የህወሓት ሰዎች በብዛት ተይዟል። በርካታ ነው የተያዙት ተብሏል። መገናኛ ሬዲዮ በእጃቸው ተገኝቷል። Document በእጃቸው ተገኝቷል። ነገሩ እንዴት ነው ወዴት ነው አስብሏል። አድማጮቻችን፣ ተመልካቾቻችን፣ ሌሎች ትግራይና ኤርትራን፣ ኤርትራና ኢትዮጵያን በሚመለከት መልካም ሚዲያ ላይ የራሴን ትንታኔ ወታደራዊ እይታን ምን እንደሚመስል ይዤላችሁ ብቅ እላለሁ። ለነበረኝ ጊዜ እጅግ በጣም አድርጌ አመሰግናችኋለሁ። ባሮ ሚዲያን subscribe እያደረጋችሁ የአድማጭ ተመልካቾችን ቁጥር እንድትጨምሩ በአክብሮት እጠይቃለሁ። Subscribe ማድረግ ምንም የሚቀንስባችሁ ነገር የለም። በነፃ ነው የምታደርጉት። Subscribe አድርጉ እላለሁ። መልካም ጊዜ።